ሰላም ሰላም ውድ የቻናል ቤተሰቦች፣ ውድ የሰሎሞን ቲዩብ ተከታታዮች፣ እንደምን ሰነበታችሁ? እንደምን አላችሁ? እንደምን ቆያችሁ? እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። በዛሬው ዕለት ህዳር 13 የዕለቱን ስንክሳር ይዤላችሁ ቀርቤያለሁ። ይህም የአእላፍ መላእክት የሚታሰቡበት ታላቅ በዓል፣ ታላቅ ዕለት ነው። ስለዚህ እነሱ ያስቡን ዘንድ፣ እነሱ ከፈጣሪያችን ያስታርቁን ያማልዱን ዘንድ፣ ያሳስቡን ዘንድ፣ ጸሎታችንም ያሳስቡልን ያሳርጉልን ዘንድ እኛም እነሱ ልናስባቸው ይገባል፣ ልንዘክራቸውም ይገባልና የዕለቱን ስንክሳር ይዤላችሁ ቀርቤያለሁ። እናንተም ቪዲዮውን እስከ መጨረሻው በመከታተል like፣ share በማድረግ ለሌሎችም እንዲደርስ ማድረግ ትችላላችሁ ማለት ነው። በተጨማሪም subscribe በማድረግ ደግሞ የቻናሌ ቋሚ ቤተሰቦች እንድትሆኑ ጋብዛለሁ። ስለምትከታተሉኝ ስለምትከተሉኝም ከልብ አመሰግናለሁ። ሶሎሞን ቲዩብ ቻናል መንፈሳዊ፣ ወቅታዊ ስንክሳሮች እንዲሁም ታሪካዊ ሁነቶች የሚቀርቡበት፣ የሚዳሰሱበት፣ የገዳማት ሕይወት የሚጎበኙበት ቻናል ነው። ሁላችሁም እንድትጎበኙት፣ subscribe እንድታደርጉ፣ እንድትደግፉኝም እጋብዛችኋለሁ። መልካም ጊዜ። ህዳር 13 አእላፍ መላእክት። እግዚአብሔር ቅዱሳን መላእክትን ሲፈጥራቸው በነገድ 100፣ በክፍለ ነገድ 10 አድርጓቸዋል። አቀማመጣቸውንም በ3 ሰማያትና በ10 ከተሞች ወይም ዓለማት አድርጓል። መላእክት ያሉባቸው ከተሞች ከታች ወደ ላይ ኤረር፣ ራማና ኢዮር ይባላሉ። 10ሩ ክፍለ ነገድ ደግሞ ከነአለቆቻቸው ይህንን ይመስላሉ። አንደኛ አጋዕዝት፣ የቀድሞ አለቃቸው ሳጥናኤል ሲሆን አሁን የተረፉት በቅዱስ ሚካኤል ስር ናቸው። ሁለተኛ ኪሩቤል፣ አለቃቸው ኪሩብ ይባላል። ሶስተኛ ሱራፌል፣ አለቃቸው ሱራፊ። አራተኛ ኃይላት፣ አለቃቸው ሚካኤል። አምስተኛ አርባብ፣ አለቃቸው ገብርኤል። ስድስተኛ መናብርት፣ አለቃቸው ሩፋኤል። ሰባተኛ ስልጣናት፣ አለቃቸው ሱሪያል። ስምንተኛ መኳንንት፣ አለቃቸው ሰዳካኤል። ዘጠነኛ ሊቃናት፣ አለቃቸው ሰላታኤል። አስረኛ መላእክት፣ አለቃቸው ደግሞ አናንኤል ናቸው። ከእነዚህ ውስጥ አጋዕዝት፣ ኪሩቤል፣ ሱራፌልና ኃይላት መኖሪያቸው በኢዮር ወይም በሶስተኛው ሰማይ ነው። አርባብ፣ መናብርትና ስልጣናት ደግሞ ቤታቸው ራማ ወይም በሁለተኛው ሰማይ ነው። መኳንንት፣ ሊቃናትና መላእክት ደግሞ የሚኖሩት በኤረር ወይም በአንደኛው ሰማያት ነው።
መላእክት ተፈጥሯቸው አይራቡም፣ አይጠሙም፣ አይዋለዱም፣ አይሞቱም። ተፈጥሯቸው ረቂቅ ነው። ተግባራቸው ዘወትር ቅዱስ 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 እያሉ ፈጣሪያቸውን ማመስገን ነው። ምግባራቸውም ይሄው ነው። እረፍት ብሎ ነገር ፈጽሞ አያውቁም። አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ እንዲል። በተጨማሪም መላእክት ማለት ተላላኪ አገልጋይ ነውና ከፈጣሪ ወደ ሰው ልጆች ለምሕረትም ለመዓትም ይላካሉ። ምሕረትን ያወርዳሉ፣ ልመናን ያሳርጋሉ፣ ቅጡ ሲባሉም ይቀጣሉ። ስነ ፍጥረት ወይም አራት ወቅቶች እንዳይዛቡ ይጠብቃሉ። ዘወትር ስለ ሰው ልጆች ያማልዳሉ። ዘካርያስ ምዕራፍ 1 ቁጥር 12። ምስጢርን ይገልጣሉ። ዳንኤል ምዕራፍ 9 ቁጥር 21። ይራዳሉ። ኢያሱ ምዕራፍ 5 ቁጥር 13። እንዳንሰናከል ይጠብቃሉ። መዝሙር ምዕራፍ 90 ቁጥር 11። ያድንማሉ። መዝሙር ምዕራፍ 33 ቁጥር 7። ስግደት ይገባቸዋል። ኢያሱ ምዕራፍ 5 ቁጥር 13፣ ራእይ ምዕራፍ 22 ቁጥር 8። በፍርድ ቀንም ኃጥአንን ከጻድቃን ይለያሉ። ማቴዎስ ምዕራፍ 25 ቁጥር 31። በአጠቃላይ ለሰው ልጆች ሕይወትና ደህንነት ሲባል ከፈጣሪያቸው የተሰጣቸውን ትእዛዝ ሲጠብቁና ፈቃዱን ሲፈጽሙ ይኖራሉ። ይህ ዕለት በሊቃውንት አንደበት አእላፍ እየተባለ ይጠራል። በሃይማኖት በተልእኮና በምስጋና የሚኖሩ 99ኙ ነገደ መላእክት በአንድ ላይ የሚከበሩበት ቀን ነው። ሊቃውንቱ በማኅሌት ካህናቱን በቅዳሴ እንደሚያከብሯቸው ይታወቃል። ኅዳር 13 በዚች ቀን ዓመታዊ የመላእክት በዓላቸው ነውና ልናስባቸው ልንዘክራቸውም ይገባል። ቅዱስ መጽሐፍ ቅዱሳን መላእክትን በስምና በማዕረግ እንደሚነግረን ሁሉ በማኅበር ወይም በትዕይንት አገልግሎታቸውም ይነግረናል። ለምሳሌ ያዕቆብ በረጅሙ መሰላል መላእክት ሲወጡና ሲወርዱ ተመልክቷል። ዘፍጥረት ምዕራፍ 28 ቁጥር 12። ኤልሳዕ ለግያዝ አሳይቶታል። ሁለተኛ ነገሥት ምዕራፍ 6 ቁጥር 12። ዳንኤልም ተመልክቶታል። ዳንኤል ምዕራፍ 7 ቁጥር 8። በልደት ጊዜ በዝማሬ መገለጣቸውንም ቅዱስ ሉቃስ ጽፏል። ሉቃስ ምዕራፍ 2 ቁጥር 13። ዮሐንስ በራእዩ አይቷቸዋል። ራእየ ዮሐንስ ምዕራፍ 5 ቁጥር 11። ከዚህ በላይ በብዙ የመጽሐፍት ክፍል ተጠቅሰዋል። ቅዱሳን መላእክተ ብርሃን፣ መንፈሳውያን፣ ሰባህያን፣ መዘምራን፣ መተንብላን ወይም አማላጆች ተብለውም ይጠራሉና ያስቡን ዘንድ ልናስባቸው ልንዘክራቸውም ይገባል። ከመላእክት ረድኤት በረከት ይክፈለን። አማላጅነታቸው፣ ጸሎታቸው፣ ተረዳኢነታቸው፣ በረከታቸው ከሁላችን ጋርና ከሀገራችን ኢትዮጵያም ጋር ለዘላለም ጸንቶ ይኑር፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።